ቻይናዊው philosopher ኮንፊሽየስ ሕይወትን በዚህ መልክ ይገልጻታል። ሁለት ሕይወት አለን። ሁለተኛውም የሚጀምረው አንድ ሕይወት ብቻ እንዳለን የተረዳን ቀን ነው። ለዓመታት ጊዜ እንዳለን ልናስብ እንችላለን። ብዙ የምንኖረው ዕድሜ የሚቀረን ሊመስለን ይችላል። እውነታው ግን ከዚህ የተለየ ነው። ሕይወታችን አንድ ነች። እርሷም በየቀኑ ከቆይታዋ ላይ እየተሸራረፈባት ነው። አንድ ቀን ማደር፣ አዲስ ቀን ማየት መታደል ብሎም መመረጥ ነው። ነገር ግን የቀናችን ውድነት እስካልገባን ድረስ ቀን ቢጨመርልን፣ ተጨማሪ የመኖር ዕድል ቢሰጠንም ሕይወታችንን ማማረራችን አይቀርም። አንድ ቀን ባደርን ቁጥር ወደ መጨረሻው የሕይወታችን እርከን እየተጠጋን ነው። አንድ ቀን ባለፍን ቁጥር ከዚች አንድ ሕይወታችን አንድ ቀን እየቀነስን ነው። እያንዳንዱን ቀናችንን የምናሳልፍበት የትኛውም ቀን የሕይወታችን እውነተኛ ነጸብራቅ ነው። ሊጠቅመን ይችላል፣ ላይጠቅመን ይችላል፣ ምናልባትም ሊጎዳን ይችላል። ነገር ግን ውድ ጊዜያችንን መድበን መርጠን የምናከናውነው የትኛውም ተግባር የሕይወታችን ትርጉም ነው። አዎ ጀግናዬ፣ ስንቴ ትኖራለህ? ምን ያህል ትኖራለህ? ምን ያህል ዓመት ምድር ላይ ትቆያለህ? አንዴ ትኖራለህ፣ ነገር ግን ለምን ያህል ጊዜ እንደሆነ አታውቅም። ሕይወትህ አጭር ነች፣ ነገር ግን ምን ያህል አጭር እንደሆነች አታውቅም። የእያንዳንዳችን ዕድሜ በእግዚአብሔር እጅ ላይ ነው። ሕይወታችን የሚያበቃበትን ወቅት የመወሰን ስልጣን የለንም። ባሰኘን ሰዓት መኖራችንን ማቆም አንችልም። ነገር ግን በምንፈልገው መንገድ ሕይወታችንን መኖር እንችላለን። በጣም የተወሰነ ጊዜ እንዳለን በስስት ልንኖራት እንችላለን። ትርፍ ነፍስ፣ ተጨማሪ ዕድል እንደሌለን አውቀን እያንዳንዱን ቀናችንን ውድና ትርጉም የሚሰጠን ነገር ላይ ማሳለፍ እንችላለን። የሕይወትህን ትርጉም ማንም እስኪነግርህ አትጠብቅ። ትርጉም የሚሰጥህን ተግባር እየፈጸምክ ትርጉም ያለው ውድ ሕይወት ኖር። አዎ፣ ማናችንም አሁን ከተሰጠን የመኖር ዕድል ውጪ ሌላ ዕድል የለንም። ያለን ጊዜ የተገደበ ነው። የምትፈልገውን ሕይወት ለመኖር በጣም ረጅም ጊዜ እንደሚቀር ማሰብ አቁም። ያለህ ውድ ጊዜ አሁን ነው። ትርጉም የማይሰጥህ፣ መኖርህን የማያጓጓህ፣ ደስታህን የማይጨምር፣ እርካታን የማያድልህ ነገር ላይ አታባክነው። ብዙዎች ሲያልፉ አይተናል። አንድ ቀን ሌሎችም እኛም ስናልፍ ማየታችን አይቀርም። የምትፈልገውን ሕይወት ኖርክም አልኖርክም፣ ከእግዚአብሔር መንፈስ ጋር ተሳሰርክም አልተሳሰርክም፣ አምላክህን አመሰገንክም አላመሰገንክም፣ አንድ ቀን እንዳልነበርክ መሆን አይቀርም። እና ስለምን ዘመንህን በሙሉ ፍርሃትህን ትኖራለህ? ስለምን ሕይወትህን በምሬት ትሞላዋለህ? ስለምን በፈጣሪህ ማዳን ትጠራጠራለህ? አምላክህን ከልብህ እመን። ያመንክበትን መልካም ነገር ለማድረግ አታመንታ። ውዷን ሕይወትህን በየቀኑ ውድ ነገር ላይ እያሳለፍክ በሙላት ኑራት። ብዙ አይቻለሁ፣ ብዙ ሰምቻለሁ፣ ብዙ ደርሶብኛል፣ ብዙም አሳልፌያለሁ። የሆነብኝንም ያለፍኩት በራሴ ብርታት አይደለም። አቅሜ ውሱን ነው፣ ሰውነቴ ደካማ ነው። ሁሉን የምችለው በእግዚአብሔር አምላኬ ብቻ ነው። ከብዙ ፈተና በኋላ መቆም እንደቻልኩ ላወራ እችላለሁ። ከብዙ ስቃይ መሃል እንዳመለጥኩ ልመሰክር እችላለሁ። ጥሬ ግሬ ደክሜ ከፍታ ላይ እንደደረስኩ ላወራ እችላለሁ። ነገር ግን ለእያንዳንዱ ለሆነልኝ ነገር በሙሉ ምስጋናውን ሊወስድ የሚገባው አምላኬ ነው። የምቆምለት ምድራዊ ዓላማ አለኝ። ዕለት ዕለት ለሥጋዬ የምለፋለት ራዕይ አለኝ። ትርፍ እንዲያመጣልኝ፣ ሕይወቴን እንዲቀይር፣ ገቢዬን እንዲጨምር የምሠራው ሥራ አለኝ። የሰው ልጅ ሥጋውን መግቦ መንፈሱን ቢያስርብ፣ ገጹን አስውቦ ነፍሱን ቢያስጠማ ሙሉ መሆን አይችልምና መንፈሴን የምመግበው ነፍሴንም የማጠጣት መልካም መንፈሳዊ ምግብና መጠጥን እሻለሁ። ለሚያየኝ እንዲሁ ቆሜ ስሄድ ሙሉ መስላለሁ። የሰውነቴን ጥንካሬ፣ የፊቴን ፈገግታ ሲመለከት ማንም የደላኝ ሊመስለው ይችላል። ትክክለኛውን ግን እኔና ፈጣሪ እናውቃለን። አዎ፣ ተስፋዬ አንተ ነህ። ከምድራዊ ባለጸጋ፣ ከዓለማዊው ባለስልጣን፣ ከእንደኔው ደካማው የሰው ልጅ፣ ከየኔ ቢጤው ተሰናካይ ወንድሜ ፈውስን አልጠብቅም። በእርሱ በሙሉ ልቤ አልታመንም። እምነቴም ተስፋዬም ጥበቃዬም አንተ ሁሉን አድራጊ ሁሉን ፈጣሪ አባቴ ነህ። ብዙዎች በምድራዊ ነገር ሲመኩ አይቻለሁ። ብዙዎች ከሰው ገንዘብን ሲያስቀድሙ ተመልክቻለሁ። ብዙዎች በጎጥ ሲከፈሉ፣ ወደሚመስላቸው ሲጠጉ፣ በብሔራቸው ሲመጻደቁ፣ በንብረታቸው ሲከራከሩ አስተውያለሁ። በስተመጨረሻም አንድ ነገር በእርሱ ገብቶኛል። የትኛውም ምድራዊ ጸጋ ጠፊና ኃላፊ ነው። የምመካው በሌላ በማንም ሳይሆን ባንተ ነው። የምደገፈው ሌላ ማንንም ሳይሆን አንተን ነው። አንተን ተጠግቼ ምን አጣው? አንተን ቀርቤ ምን ጎደለኝ? ምንም። ሞገሴ አንተ ነህና ሁሌም እኮራብሃለሁ፣ ሁሌም እታመንብሃለሁ። ምንም ባጣ አንተን ካለኸኝ ሁሌም በቂ ነህ። አዎ ጀግናዬ፣ በጊዜያዊ ዓይን ተመልክተህ ለጊዜው ወደሚመስልህ ትጠጋ ይሆናል። ከምታገኘው ምድራዊ ጥቅም አንጻር የሚጠቅምህን ትመርጥ ይሆናል። ነገሮች አልጥም ሲሉ ጎራ ትፈጥር፣ በእርሱም ውስጥ ትሸሸግ ይሆናል። ነገር ግን ሁሌም ቢሆን አቅም ያሳጣ፣ እይታህን የሸፈነው፣ ማስተዋልህን የጋረደው ለመንፈሳዊ ማንነትህ እድል አለመስጠትህ እንደሆነ ተገንዘብ። የሆነ ጊዜ ካንተ ጭምር እያንዳንዱ ዛሬ የምትቧደንበት፣ ጥግ ይዘህ የምትፈርድለት፣ ስሙን የምታጠፋው የትኛውም ነገር አይኖርም፣ ጠፊ ነው። በፈጣሪ አዛዥነት ጊዜ የድሃውም የሀብታሙም የመሪውም የተመሪውም የተወዳጁም የሚናቀውም ጌታ ነው። ማንም ሁን ማን አንድ ቀን ይህችን ምድር እስከ መጨረሻው ትሰናበታታለህ። በሕይወት እስካለህ በጎ አስብ፣ መልካም ሁን፣ ቅንነት አይለይ። ለመጣው ለሄደው እያጨበጨብክ የአስተዋይ ማንነትህን ክብር አትጣ። ተለጣፊ ሳይሆን ራስህን ሆነ በአምላክህ ታምነህ በልበ ሙሉነት ኑር። ምድራዊ ነገር ገና ሳይጠገብ ይሰለቻል። ለስጋ መግቦት የተዘጋጀውም ትንሽ እንደተበላ ጣዕም ያጣል። አንተ ግን ከዚህ ሁሉ ትለያለህ። ጣዕምህ ልዩ ነው፣ አይሰለችም። ጠረንህ ግሩም ነው፣ አይጠገብም። ግርማህ ድንቅ ነው፣ መቼም አይወርድም። ክብርህ ዘላለማዊ፣ ሞገስህም ሕያው ነው፣ መቼም አያንስም፣ መቼም አይታጎልም። ልጅህ በመሆኔ ሁሌም ደስ ይለኛል። አባቴ በመሆንህ ዘወትር ባንተ ሐሴትን አደርጋለሁ። ፈጣሪዬ፣ ጌታዬ፣ አምላኬ በመሆንህ ሁሌም እኮራለሁ። በእርግጥም ጥሎ የማይጥለኝ፣ ሕመሜን የማይፈልግ፣ ከመዓት ከመከራው የሚያወጣኝ፣ ዕለት ዕለት የሚያንጸኝ፣ ስደክም የሚደግፈኝ፣ ሰውነቴ ሲዝል የሚያበረታኝ ድንቅ አምላክ አለኝ። እርሱ ሁሌም ቅርቤ ነው። እርሱ ሁሌም አብሮኝ አለ፣ ከጎኔ ነው። አንድም ቀን ለምድራዊ ፈተና ትቶኝ አያውቅም። ብበድለውም በኃጢአት ብወድቅም አንድም ቀን ፊቱን አዙሮብኝ ጆሮ ነስቶኝ አያውቅም። ስፈልገው አጠገቤ አለ፣ ሳልፈልገውም ከጎኔ አለ። ስጮህ ይሰማኛል፣ ሳለቅስ ይረዳኛል፣ ዝምታዬ ይገባዋል። አምላኬ እግዚአብሔር ስሙ እንኳን ፈውሴ ነው። በሕይወቴ መኖሩ በራሱ ሕልውናዬ ነው። አዎ ጌታዬ አንተን ነው ማየት፣ አምላኬ ባንተ ነው መታነጽ፣ ፈጣሪ ባንተ ነው መሞላት። ምድራዊ ቁስ የዓለም ዝናና ንብረት ሁሉ ልክ እንደ ጉም ነው። ልጨብጠው ብል አይጨበጥም፣ ሊያዘው ብል አይያዝም። መቼ እጄ ገብቶ መቼ እንዳመለጠኝ አላውቅም። መቼ ደርሼበት መቼ እንደሸሸኝ አላውቅም። አምሳያዬን ሰውንም ቢሆን አይቻለሁ። ልክ እንደ ራሴው የማይጨበጥ ሆኖብኛል። አንዴ ሰው፣ አንዴ አፈር፣ አንዴ ጠቃሚ፣ አንዴ ጥቅመኛ፣ አንዴ መጽዋች፣ አንዴ ቀማኛ፣ እንዲሁ አንዴ ሩሩህ፣ ሌላ ጊዜ ጨካኝ ሆኖ አገኘዋለሁ። የሚፈልገውን የሚያውቅ ይመስለዋል፣ ነገር ግን አያውቅም። ምኞቱ ጋር የደረሰ ይመስለዋል፣ ነገር ግን አልደረሰም። ሌት ከቀን ይሮጣል፣ የትም አይደርስም። ያለማቋረጥ ይለፋል፣ ምንም ጠብ የሚል ነገር አያገኝም። በትልቁ ያስባል፣ በትልቁ ያልማል፣ ኑሮው ግን በትንሹ ነው። በሚያገኛት ጥቂት ነገር ራሱን ይለካል። ዛሬ ባለበት ስፍራ አቅሙን ይገድባል።
የዚህ ሁሉ ምክንያት የምኞቱ ባዶነት፣ የጥረቱን አናሳነት አይደለም። ይልቅ ብቻውን የመሮጡ ውጤት ነው። ይልቅ ከፈጣሪው በላይ በራሱ የመተማመኑ ማሳያ ነው። ክብሬም ሞገሴም፣ እውቀቴም ጥበቤም፣ ደስታዬም እርካታዬም አንተ ሕያው አምላኬ ነህና በአንተ እታመናለሁ። ሁሌም እያስቀደምኩ ወደፊት እጓዛለሁ። አዎ ጀግናዬ፣ ምን አግኝተህ ምን አጥተሃል? ምን ሞልቶልህ ምን ጎድሎሃል? ምን ተርፎ ምንስ አጥሮሃል? በሕይወትህ ውስጥ አምላክህ ስለመኖሩ ምን ያህል እርግጠኛ ነህ? በእያንዳንዱ እርምጃ ውስጥ የእግዚአብሔር ፍቃድ ስለመኖሩ ምን ያህል እርግጠኛ ነህ? ሕይወት የዘፈቀደ ተግባሮች ውጤት አይደለችም። ሁሉም ነገር በምክንያት ይሆናል። እያንዳንዱ ጉዳይ ለምክንያት ይፈጸማል። አንዳች ከፈጣሪ እውቅና ውጭ የሚሆን ነገር ከቶ የለም። የማመን ያለማመን ምርጫ አለ። የመቀበል ያለመቀበል መብቱ አለ። ሕይወት የምትመራው ግን ከአጋጣሚዎች በላይ እግዚአብሔር ባዘጋጀው ሁነኛ ምክንያቶች ነው። በምክንያት የሆነልህን አሊያም ለምክንያት የሆነብህን ነገር አትጠራጠር። ከሁኔታው ጀርባ እግዚአብሔር እንዳለ ብቻ እርግጠኛ ሁን። የሆነው ከባድ ጉዳይና ሕመም ያለው ቢሆንም እርሱ እንዳመጣው እርሱ እንደሚመልሰው ተማመን። አትፍራ። ከዚህ በፊት ከነበርክበት መዓት ያወጣ እርሱ ነበር፣ ዛሬም ያወጣሃል። ነገም ድንቅ ሥራውን ትመሰክር ዘንድ በክብር ያቆምሃል። በአምላክህ ታመን፣ ሕልውናውን በልብህ ተቀበል። ድንቅ ሥራው ይገለጥብህ ዘንድ ምቹ ሁንለት። ምንም እንኳን ለእውንነቱ ዓመታትን ቢፈጅ፣ ለመሳካቱ ረጅም ርቀት ቢያስጉዘኝ፣ ይህ ነው የማይባል ዋጋ ቢያስከፍለኝ፣ ጭንቀቴን ቢጨምረው፣ ጥንካሬን ቢፈትነው እንኳን ህልሜ ህልም ብቻ ሆኖ እንዲቀር አልፈቅድም። የመጀመሪያዎቹ ህልምን የመኖር ጊዜያት እጅጉን ፈታኝ መሆናቸውን ማንም በህልሙ መንገድ የሚጓዝ ሰው ያውቃል። ራስን አቅጣጫ ማስያዝ፣ ከወዳጅ መለየት፣ ከፈጣሪና ከራስ ውጪ ከማንም ምንም አለመጠበቅ፣ አብዝቶ በጥረት ማመን፣ በትጋት መተማመን፣ ዋጋ ለመክፈል ራስን ማዘጋጀት ከሚባለው በላይ ይፈትናል፣ ያሳምማል፣ ተስፋ ያሳጣል። ነገር ግን ይህን ሁሉ ተረድቻለሁና ህልሜ እንዲሁ በሐሳቤ የሚቀር፣ ስተኛ የምመለከተው፣ በምናቤ የሚመላለስ ብቻ ሆኖ እንዲቀር አልፈቅድለትም። ለማንም እኔ አውቃለሁ አልልም፣ ለራሴ ግን እኔ አውቃለሁ። ማንንም ለመቀየር አልታገልም፣ ነገር ግን ለራሴ በፍጹም አላንስም። እውን አድርጌ ከማመን በቀር ሌላ ምርጫ አሳጠዋለሁ እንጂ ማንንም ለእኔ ብቻ በሚታየኝ ህልም እንዲያምን አላስገድድም። አዎ አልፈቅድም። ሐሳቤ ተቀብሮ እንዲቀር አልፈቅድም። ራእዬ ወሬ ብቻ ሆኖ እንዲቀር አልፈቅድም። ህልሜ ልቤን የሚያሞቅ ምናባዊ ግኝት ብቻ እንዲሆን አልፈቅድም። ለራሴ ፍቃድ እሰጣለሁ። ራሱን የመሆን ፍቃድ፣ ሐሳቡን የመኖር ፍቃድ፣ ፍርሃቱን የመጋፈጥ ፍቃድ፣ ራሱን የማስቀደም ፍቃድ፣ ለራስ ኖሮ ለሌሎችም የመድረስ፣ ራሱን አብቅቶ ብዙዎችን የማብቃት፣ ታግሎ የማታገል፣ ሰርቶ የማሰራት፣ ሆኖ ተቀይሮ ኖሮ የማስተማር ፍቃድ ለራሴ እሰጣለሁ። ከራሴ በላይ ማንም ያሰረኝ የለም። ከአስተሳሰቤ ውጪ የገደበኝ የለም። ከፍርሃቴ በቀር ማንም ከአቅሜ በታች እንድኖር አላደረገኝም። የገዛ ስኬቴ ጠላት እኔ እንደሆንኩ ገብቶኛል። የገዛ ከፍታዬ መሰናክል ለዓመታት የምመራበት የሕይወት መርሄ እንደሆነ ተገልጦልኛል። የውድቀቴ መንስኤ መጥፎ ልማዴ መሆኑን ተረድቻለሁ። በተረዳሁት ልክ እንቅፋቶቼን አስወግዳለሁ። ዕለት ዕለት ራሴን አሻሽላለሁ። ለህልሜ ብቁ መሆኔንም ለራሴ አሳያለሁ። አዎ ጀግናዬ፣ ህልምህን እንድትኖር የሚገፋ ማንም እንደሌለ አስታውስ። ለአንተ ስኬት ዋጋ የሚከፍል፣ ለአንተ ምቾት ከስርህ የሚነጠፍ፣ ለአንተ ጥንካሬ የሚለፋ፣ ለአንተ ህልም አደጋ ውስጥ የሚገባ ሰው የለም። ሕይወትህ የራስ ኃላፊነት ነች። ምንም ችግር ይግጠምህ፣ ለምንም አደጋ ብትጋለጥ፣ ምንም ብታጣ፣ ቀዳሚው ተጎጂ ብሎም ቀዳሚው ችግሩን ተጋፋጭ አንተው ራስህ ነህ። ከምታልመው በላይ የምትኖረው በምናብህ እየታገልከው እውን ለማድረግ ከምትጥረው በላይ በእውን የምትፋለምለት፣ እንዲሆንልህ ከምትመኘው በላይ በሂደት እየሰራህበት እውን የምታደርገው ተጨባጭ ህልም ይኖርህ። ለእርሱም ዋጋ ከመክፈል በፍጹም ወደ ኋላ እንዳትል። የሚጠብቀኝ ብዙ ነው። ኃላፊነቴ እያደር ይጨምራል። ዕድሜዬ ይገፋል። የህይወት ክብደት በየጊዜው ይጨምራል። ህልሜን የመኖር፣ ገንዘብን የማሳደድና በማህበረሰቡ እሳቤ የመመራት አጣብቂኝ መሃል ወድቄያለሁ። ራሴን ስመለከት ፍርሃቴ ጎልቶ ይታየኛል። ስለ ራሴ ሳስብ የዋጋዬን ማነስ፣ የበራስ መተማመኔን መሸርሸር አስተውላለሁ። ፍላጎቴ ቢገባኝም ተግባሬ ግን ፍላጎቴን ሲመግብ አልመለከትም። ሐሳብና ስራዬ፣ ፍላጎትና የጉዞ አቅጣጫዬ፣ ምኞትና ውሎዬ ለየቅል ሆነውብኛል። ነገር ግን አንድ ነገር አውቃለሁ። ምንም እንኳን አሁን የተሳሳተ መንገድ ላይ ብሆን ወደ ትክክለኛው አቅጣጫ መግባት እችላለሁ። ምንም እንኳን አሁን የምፈልገው ስፍራ ባልገኝም፣ በእርግጥም ግን ሳይረፍድብኝ የሚገባኝ ስፍራ እገኛለሁ። ምንም እንኳን በሚጎዳኝ መጥፎ ልማድ ብከበብም፣ አሁንም ግን ራሴን ነፃ ማውጣት እችላለሁ። አዎ፣ አንድ ነገር አውቃለሁ። እውቀቴም የነፃነቴ ዋና ግብዓት እንደሚሆን አምናለሁ። እውቀቴን ለመጠቀም ለራሴ የመጨረሻውን ገደብ አስቀምጣለሁ። ለቃሌ ለመታመን ለራሴ ወግናለሁ። ለራሴ ብዬ አምላኬንም አጸናለሁ። ለገዛ ፍላጎቴና ምኞቴ ብዬ እያወቅኩ እሰቃያለሁ። ከዚህ በኋላ ማንም እስኪያምንብኝ የምጠብቅ ሰው አይደለሁም። ለራሴ አውቃለሁ። እውቀቴንም የስኬቴ ስንቅ አድርጌ እጠቀመዋለሁ። ዋጋዬ በእጄ ነውና ማንም አንስቶ እንዲሰጠኝ አልፈልግም። አሁን ያለሁበት ስፍራ የመዳረሻዬን ከፍታ ሊወሰንልኝ አይችልም። የዛሬው ውጣ ውረዴ እግዚአብሔር ካሰበልኝ አስደናቂ ሕይወት ሊያስቀረኝ አይችልም። ፍርሃቴን አውቀዋለሁ። ብቸኛው ምርጫዬም መጋፈጥ እንደሆነ ደጋግሜ ለራሴ እነግረዋለሁ። በራሴ እተማመናለሁ፣ በውሳኔ እጸናለሁ። በየጊዜው ራሴን እፈትናለሁ። በፈተናዬ ውስጥም በየጊዜው እሻሻላለሁ፣ እቀየራለሁ፣ አድጋለሁም። አዎ ጀግናዬ፣ በአሁኑ ሁኔታ አትገደብ። መነሻ መጨረሻህን እንዲወስን አትፍቀድ። የጉዞህ አቅጣጫ ቢጠፋብህ፣ ያለህበት ስፍራ ግራ ቢያጋባህ፣ የደረሰብህ ጫና ቢያስጨንቅህ፣ ለምርጫ ብትቸገር እንኳን አሁንም የገዛ ሕይወትህ ዕጣ ፋንታ በአምላክህና በራስህ እጅ ላይ እንደሆነ አስታውስ። ሁሉም ዓላማህን ይረዱት ዘንድ አትጠብቅ። አንተ ግን በተረዳኸው ልክ በጥቂቱም ቢሆን እየኖርከው እንደሆነ እርግጠኛ ሁን። ውሳኔው ያንተ ነው። አንድም ለዘመናት ያለህበት ስፍራ ቆሞ መቅረት አሊያም ስፍራህን ለቀህ ለመውጣት፣ ለአዲስ ፈተና ራስን ለማጋለጥ ወስኖ ወደ ተግባር መግባት። ከውጫዊ ጫና የነፃውን የግል ውሳኔህን አስቀምጥ። ወስን፣ ራስህን ታደግ። ዕለት ዕለት እየበደልኩ የመመለሻ ቀኔን ትጠባበቃለህ። ደጋግሜ ብስትም የምታረምበትን ዕድል ሰጠኸኝ። ነውሬ ቢያሸማቅቀኝ፣ ውስጤ በኃጢአት ቢረክስ፣ ክፋቴ ጥግ ቢነካም፣ አንተ ግን ነፍሴን ለማዳን ከበሬ ቆመሃል። ከዓለም ግዞት ከዲያብሎስ እስራት ልትታደገኝ ዛሬም የኔን መመለስ በጉጉት ትጠባበቃለህ። ፍቅርህ ኃያል ነው።
መውደድህ ጥግ የለውም፣ ርኅራሄ አያበቃም። እኔ በጥፋቴ እያፈርኩም ዳግም ጥፋት ውስጥ ነኝ። ምንም እንኳን መንገድ መሳቴ ቢታወቀኝ፣ ከአንተ ትእዛዝ መውጣቴ ቢገባኝም ዛሬም እንዲሁ በጥፋቴ ቀጥያለሁ። አሁንም እዛው የጸጸት አዙሪት ውስጥ እገኛለሁ። ተጸጽቼ አልመለስ፣ ተረድቼም ራሴን ነፃ አላወጣም። አንተ ግን ከነሙሉ ጥፋቴ ልጅህ አደረግከኝ። አንተ ግን ከነሙሉ ኃጢአቴ ወደ ቤት ጠራኸኝ። አዎ፣ በራሴ ያለኝ እምነት አይደለም አንተ የምታምንብኝ፣ ለራሴ የሰጠሁት እድል አይደለም አንተ የሰጠኸኝ፣ በራሴ ተስፋ ያደረግኩት አይደለም አንተ የጣልክብኝ ተስፋህ ያኖረኛል። መውደቄን ታውቃለህ፣ ነገር ግን መነሳቴን ትጠብቃለህ። ነውሬን ታውቃለህ፣ ነገር ግን ሁሌም የይቅርታ ጊዜ ትሰጠኛለህ። ስህተቴ ያላልቅ ብሏል፣ አንተ ግን አንድ ቀን እንደምታረም ታምናለህ። የምኖረው በስራዬ አይደለም፣ ውስጤ የሚረጋጋው፣ ነፍሴ ሰላም የሚኖራት፣ ሕይወት ክብደቷን የምትቀንስልኝ በእኔ ጽድቅ ወይም በእኔ መልካምነት አይደለም። ይልቅ ሁሉን እያየ በምትተውልኝ፣ ደጋግመህ እድል በምትሰጠኝ፣ በአንተ በምትወደኝ አባቴ ምሕረትና ርኅራሄ ነው። እወድሃለሁ፣ ነገር ግን ጥፋቴን አልተውኩም። አከብርሃለሁ፣ ነገር ግን ዛሬም እዛው ኃጢአት ውስጥ ተዘፍቄያለሁ። እገዛልሃለሁ፣ ነገር ግን አሁንም አንተን መበደሌን አላቆምኩም። ይቅርታ ለመጠየቅ እንኳን ያልበቃ ምሕረት እንደሚገባው የማያምን ማንነት ኖሮኛልና አንተ ብቻ በምሕረት ዓይኖች ተመልከተኝ፣ በይቅርታ እጆች ዳሰኝ፣ እስራቴን ፍታልኝ፣ በነፃነት ወደ አንተ እቀርብ ዘንድ ፍቀድልኝ። አዎ ጀግናዬ፣ እግዚአብሔር ያውቃል፣ ነገር ግን እንዳላዋቂ ይሆናል። ፈጣሪ ይመለከታል፣ ነገር ግን ምንም እንዳላየ ይሆናል። እንደ አዋቂነቱ ቢፈርድ እንደተመለከተውም የሚቀጣ አምላክ ቢሆን ምድር ባዶ በሆነች ወደ ምድረ በዳነትም በተቀየረች ነበር። በምሕረቱ ብዛት እስካሁን አለን፣ በሐዘኔታው ለዛሬ በቅተናል። በፍቅሩ ብዛት የማይገባን ስፍራ ተገኝተናል። የምንከፍለው ባይኖረንም ማመስገን ግን እንችላለን። የምንሰጠው ባይኖረንም በእርሱ ምሕረት የዳነችውን ነፍሳችንን ግን ወደ እርሱ ማስጠጋት እንችላለን። ውለታውን መመለስ ባይቻለንም ወደ ቤቱ መመላለስ ግን እንችላለን። ከሚገባን በላይ ላከበረን፣ ከፍቅራችን በላይ ፍቅሩን በተግባር ላሳየን፣ ከኛ ተስፋ በላይ ሁሌም ተስፋ ለማይቆርጥብን አምላካችን ራሳችንን እናሳይ። ወደ እርሱ እንጠጋ። በእርሱ የተወደደ ለእኛም አትራፊ የሆነ ሕይወት እንኑር። ብዙ የሚባል ምናልባትም መጨረሻው የማይታወቅ ተቆጥሮ የማያልቅ ለሌሎች አካፍለህ የማትጨርሰው ንብረት፣ ገንዘብ፣ ዝናና ሀብት ሊኖርህ ይችላል። ይህ ሁሉ ግን ነፃነትህን የሚቀማ፣ ሕይወትህን የሚገድበው፣ ፍላጎትህን የሚያቅበው ከሆነና ዘውትር በእስር ቤት ውስጥ የሚያስቀምጥህ ከሆነ ትርፉ ምንድን ነው? ይህን አለኝ፣ ይሄ የኔ ነው፣ ከኔ የተሻለ ሀብታም የለም ብሎ ለማውራት ብቻ ከሆነ ምንም እንደማይጨምርልህ አስተውል። በተሻለ መጠን ያለህ ነገር ሁሉ ነፃነትህን እንዲያጎናጽፍህ ለማድረግ ሞክር። ነፃነትህ የመጨረሻው የአሸናፊነትህ ጥግ ነው። ችግሮችህን ማለፍ መቻልህ የማንነትህ መለኪያ ነው። ከእንቅፋቶችህ በላይ እንደሆንክ ማሳየትህ በእርግጥም ድል አድራጊነትህ ነው። ሁሉን ቢኖርህና ነፃነትህ ቢቀማ እየኖርኩ ነው፣ ሕይወቴን እያጣጣምኩ ነው የማለት ደረጃ ላይ ለመድረስ መቸገር አይቀርም። አዎ ጀግናዬ፣ ነፃነትህ ይልቃልና ታገልለት፣ ተፋለምለት፣ ዋጋ ክፈልለት። መስዋዕት ማድረግ ያለብህን ነገር በጊዜ መስዋዕት አድርገው።
እግዚአብሔርም የሰውን ልጅ ፈጠረው፣ እርሱን እንዲያመልክ ግን አላስገደደውም። የፈለገውን የወደደውን የመረጠውን ያመልክ ዘንድ ነፃ ፍቃድ ሰጠው። ምክንያቱም እርሱ የማስገደድ ሳይሆን የነፃነት አምላክ ነውና ነው። ማንም አምላኩን ፈልጎ የማግኘት ነፃ ፍቃድ አለው። በሕይወቱም ማንም ባሻው መንገድ በሚችለው አቅጣጫ በወደደው ዘርፍ ለነፃነቱ መፋለም ይችላል። የምትፈልገውን ሕይወት ለመፍጠር ብቸኛው ሊታገልልህና ሊፋለምልህ የሚችለው አንተ ራስህ ብቻ ነህ። ለነፃነትህ ስትል የቻልከውን ብቻ ሳይሆን ከምትችለው በላይ የመታገል ግዴታ ውስጥ ልትገባ እንደምትችል አስተውል። አዎ፣ ነፃነት ፍቃድ ቢሆንም ከሁለንተናው ነፃነትና በፈለጉት መንገድ ከመኖር ጀርባ ግን የማያሻማ እረፍት አልባ ትግል አለ። የጊዜ የቦታና የገንዘብ ነፃነትህን ለማምጣት መደበኛው የአኗኗር ዘይቤ በቂ አይደለም። እስክታሸንፍ፣ ራስህን ነፃ እስክታወጣ፣ ለሰዎች መትረፍ እስክትችል፣ የአምላክህን ድንቅ ሥራ በተግባር እስክትመሰክር የምትቆምበት ምክንያት አይኖርም። አሰሳህም የሚጀምረው አእምሮህን ነፃ በማውጣት፣ የአመለካከት እስራትህን በመፍታት፣ ገደቦችን በማለፍና አስከፊው ታሪክህን በይቅርታ በመሻር ነው። በእጅህ ላይ የያዝከውን ብርቅየውን ስጦታህን ማንም እንዲሰጥ አትጠብቅ። ከሰውነትህ ጋር ከተሰጡ ውድ ስጦታዎች ጋር የታደለ እርሱ ራስን ነፃ የማድረግ ስጦታ ነውና በሙሉ አቅምህ ተጠቀመው። ራስህን ነፃ አውጣ። ለሌሎች ነፃነትም ምክንያት ሁን። ቀን በቀን የምትመርጠው፣ ቀን በቀን የምታስበውና ቀን በቀን የምታደርገው ነገር ማንነትህን እየገለጠ ይመጣል። አንድ ቀን ሙሉ ማንነትህን ላይወስን ይችላል። አንዴ አድርገህ የምታቆመው ተግባር ጀምሮ የማቆም ልማድ እንዳለብህ ላያሳይ ይችላል። ያለህን መጽሐፍ ለማንበብ ፍላጎት ማጣትህ የንባብ ፍቅር እንደሌለህ የሚያመላክት ላይሆን ይችላል። በአንድ ተግባር ማንነትህን እንደማትለካ ሁሉ በአንድ ተግባርም ራስህን ልትቀይር አትችልም። ማንነትህ ላይ ተጽዕኖ ያላመጣ ተግባር እንዴትም ሊቀይርህ አይችልም። ወጥነትና ልማድ የሚባል ነገር ይኖራል። የመረጥከው ተግባር ውጤት እንዲያመጣ የማያቋርጥ ጥረት ያስፈልግሃል። የፈለግከው ደረጃ ላይ ለመድረስ ወጥነት ያለው ተግባር፣ በቀላሉ የማይረበሽ ተስፋ ያለው፣ ከልብህ የምትወደው፣ ከራስህ ጋር የተዋሃደ ጥረት ያስፈልግሃል። አዎ ጀግናዬ፣ አንድ ቀን ሳይሆን ቀናቶች ይሰሩሃል። አንዱ ተግባር ሳይሆን ልማድህ ይገነባሃል። አንዱ ምርጫ ሳይሆን በተደጋጋሚ መርጠህ ዋጋ የምትከፍልለት ተግባር ለውጤት ያበቃሃል። በአጭር ጊዜ ትልቅ ውጤት መጠበቅ ድካምህን ያፈጥነዋል። በቀላሉ ለስንፍና ይዳርግሃል። በፍጥነት አቅጣጫህን ያስተዋል። ለተስፋ መቁረጥ ያጋልጥሃል። ከተግባር ጥራት በላይ ውጤት ላይ ማተኮር ቀጣይነት ያለው ተግባር ላይ የራሱ የሆነ ተጽዕኖ ይኖረዋል። የአንድ ቀን ንባብ አንባቢ አያደርግህም። ለአንድ ቀን ጠንክሮ መስራት ሕይወትህን አይቀይረውም። ለተወሰነ ጊዜ ብቻ የምትወደውን መስራት ሕይወትህን ሙሉ በሙሉ አስደሳች አያደርገውም። ሁሌም ከቀናት፣ ከሳምንታትና ከወራት የሚልቅ ጥረት ያስፈልግሃል። አዎ፣ አሰልቺ ተግባር ድካም አያጣውም። በሂደት ለውጥ የማያመጣ፣ ለምንም የማያበቃ ተግባር፣ ተጨባጭ ውጤት የማያሳይ ስራ በእርግጥም እስከ መጨረሻው የመሄድ እድሉ በጣም ጠባብና አናሳ ነው። የማይወዱትን ስራ መስራት ምን ያክል ትግል እንደሆነ ለማወቅ ግዴታ ስራው ላይ መገኘት አያስፈልገንም። ስናስበው ብቻ ሲደክመን መረዳት እንችላለን። የሚገነቡ ቀናት ታግለህ ያሸነፍካቸው ሳይሆን በፍቅር ማርከህ በምትወደው ስራ አንጸህ በምርጫ አዋዝተህ የምታሳልፋቸው ቀናቶች ናቸው። የቻልከውን ያክል ትሞክራለህ። ሙከራህን ግን የመውደድ ግዴታ ይኖርብሃል። ለጊዜው በምርጫ ላትደሰት ትችላለህ።
ነገር ግን ምርጫህን የማክበር ግዴታ አለብህ። የየዕለት ሂደት እድገት ይፈልጋል። ተደጋጋሚ እርምጃ ለውጥ ማምጣት ግድ ይለዋል። እቅዶችህን በሚገባ አጥና። ከውጤቱ በላይ ሂደቱ ላይ አተኩር። ዕድሜ ልካቸውን ሲያወሩ፣ ስለ ሰው ጉዳይ ሲፈተፍቱ፣ ሐሜት በተነሳ ቁጥር ስማቸው አብሮ ስለተነሳ፣ ሁሌም የሰውን ገመና ስለዘከዘኩ የተሳካላቸውና የውስጥ ሰላም ያገኙ ሰዎች ካሉ አስታውሳቸው። በምትኩ አቀርቅረው የሚሰሩ፣ ለወሬ ጊዜ የሌላቸው፣ ከሙያቸው ውጪ በሆነ ጉዳይ ላይ ሐሳብ መስጠት የማይወዱ፣ በሄዱበት ሁሉ ምርጫቸው ስራና ስራ ብቻ የሆኑ ሰዎችን አስብ። የሁለቱን የህይወት ጥራት አነጻጽር። የትኞቹ ይበልጥ ሰላም ያላቸው፣ የትኞቹ ይበልጥ ሩቅ መጓዝ የሚችሉ፣ የትኞቹ ተፈላጊና ተጽዕኖ ፈጣሪ እንደሚሆኑ ተመልከት። ስራ ያስከብራል። ስራ ደረጃን ይጨምራል። ስራ ጤናማ ግንኙነትን ይፈጥራል። ውስጥን ያረካል፣ ሰላምን ይሰጣል፣ ያረጋጋል። በምትኩ ወሬ ያዋርዳል፣ ወሬ ያስንቃል፣ ከሰው በታች ያደርጋል፣ ልፍስፍስ ሰበበኛ ያደርጋል። ወሬ ሐሳብን እያኮሰሰ በራስ መተማመንን እያወረደ ይሄዳል። አዎ ጀግናዬ፣ ወሬ አትውደድ። ሐሳብህን በሙሉ አደባባይ አታውጣው። የገዛ ምላስህን የጉዞ እንቅፋት አታድርገው። ሐሜተኛ በዋለበት አትዋል። በበሬ ወለደ ዜና ኑሮህን አታውከው። በማያልቅ አሉባልታ ሰላምህን አትጣ። ለአንዳንዶች ወሬ ስራቸው ነው፣ ለብዙዎች ግን ስራ የሚያስፈታቸው ዋና ጉዳይ ነው። ማንም የተሻለ ስራን ለመስራት ከሌሎች ጋር ሐሳብ መለዋወጥ፣ መወያየት፣ መመካከርና በቀጥታ መተቻቸት ይኖርበታል። ያለ ውይይትና ያለ ትችት እድገት አይመጣም። ነገር ግን አሉባልታ ወሬና ሐሜት ከውይይትና ረብ ካላቸው ንግግሮች ውስጥ የሚመደቡ አይደሉም። ወሬ ያጠፋፋል፣ ወሬ ያፋቅራል፣ ወሬ ያሳርፋል፣ ወሬ ያስጨንቃል፣ ወሬ ያሰናክላል፣ ወሬ መንገድ ይከፍታል። ሚዛኑን ጠብቆ በእርሱ መጠቀም የባለቤቱ ፋንታ ነው። የመጣልህን ሐሳብ በሙሉ የማውራት ልማድህን ካልገታ አንድ ቀን እርሱ ከጉዞ ሲገታ ትመለከታለህ። ረጅሙን ጊዜህን በሐሜትና በወሬ እያሳለፍክ ለሰዎች መሰናክል የመሆን ልማድህን ካላቆምክ አንድ ቀን በአንተን መሳይ ሐሜተኞች ተሰናክለህ ራስህን ታገኘዋለህ። አዎ፣ አእምሮ ከሰዎች ሕይወት በላይ ስለ አንተ ሕይወት ያስብ ዘንድ ጊዜ ስጠው። የፈጠራ አቅሙን ይጠቀም ዘንድ ፋታ ስጠው። አንተን ስለመለወጥና ስለማሳደግ ያሰላስል ዘንድ ወደ ራሱ መልሰው። ወሬ ከለመደ የሚያርፈው ዝም በማለት ሳይሆን ያለማቋረጥ በማውራት ነው። የሚረጋጋው ከወሬ ክልል በመራቅ ሳይሆን የወሬው አንድ አካል በመሆን ነው። በሰዎች ጉዳይ የተጠመደ ሰው መቼም ወደ ራሱ ሊመለከት አይችልም። ወሬ የሚያሳድድ ሰው እንዴትም አጀንዳ ሊያጣ አይችልም። ብዙዎች ብዙ ስላወሩ ብዙ የሚያውቁ ይመስላቸዋል። እውነታው ግን አዋቂዎች ብዙ አለማውራታቸው ነው። በምታወራው ጉዳይ ላይ ቁጥብ ስትሆን የሐሳብህ እውንነትና የአንተ ተጽዕኖ ፈጣሪነት ይጨምራል። ትርጉም ከሌለው ወሬ ራስህን አርቅ። በትንሹም ቢሆን ሕይወትህን የሚያሻሽለው ሥራ ላይ አተኩር። የቀድሞ ሀገረ እንግሊዝ ጠቅላይ ሚኒስትር ማርጋሬት ታቸር እንዲህ የሚል አባባል አላቸው። አብዛኛውን ሕዝብ አትከተል፣ በምትኩ ሕዝቡ አንተን እንዲከተል አድርግ። ሐሳብህ ምንም ሊሆን ይችላል። ምርጫህ የትኛውንም አይነት ሊሆን ይችላል። እንደሚያዋጣህና እንደሚያስደስትህ ካመንክ ማንም እንዲከተልህ አትጠብቅ።
ልዩነትህ የሚከተሉህን ሰዎች መፍጠር እንጂ በሄድክበት ሁሉ የማንም ዝግጅት አድማቂ፣ የማንም መድረክ አሟሟቂና የማንም ተከታይ መሆን እንዳልሆነ እወቅ። ልክ እንደ ብዙዎች ማጨብጨብና የተባለውን መደጋገም ትልቅ ተአምር የሚፈልግ ነገር አይደለም። ተአምሩ በራስህ መንገድ ወጥቶ መታየት፣ ድንቅ የሚያስብልህ ምንም ብትባል የሆንከውን ሆነ መገኘት ነው። የተለየ የሚያደርግህ በምርጫ ምክንያት አንገትህን ሳትደፋ በልበ ሙሉነት መቆምህ ነው። የሚያስከብርህ በራስ መተማመንህን በተለየው ተግባርህ መግለጽ መቻልህ ነው። አዎ ጀግናዬ፣ ከተከታይነት ወደ አስከታይነት፣ ከአድናቂነት ወደ ተደናቂነት፣ ከአጨብጫቢነት ወደ አስጨብጫቢነት ለመቀየር የምትወስንበት ጊዜ አሁን ነው። ትላልቅ ነገሮችን መመኘት ጀምር። ስትጀምረው ቅዠት ስለሚመስልህ ነገር ደጋግመህ አስብ። ለዘመናት እንደማይሆንልህ የሚሰማህን ነገር ለማድረግ ተንቀሳቀስ። ፍራቻ ከጅማሬ በኋላ አይኖርም። ጭንቀትህ እርምጃ ከወሰድክ በኋላ አይመጣብህም። ይሉኝታህ ራስህን መሆን ስትጀምር ይርቅሃል። ቀላል መንገድ እንዳልመረጥክ አንተም ታውቀዋለህ። ነገር ግን ከባድ ሰው ለመሆን ከባዱ መንገድ ብቸኛው አማራጭህ ነው። ዕድሜ ልክህን በተከታይነት አትኖርም። ዘመንህን በሙሉ የተባለውን እየደገምክ የተወራውን እያስተጋባህ አትቀጥልም። የራስህ መለያ መፍጠር ትችላለህ። አዎ፣ ዓላማህን ግልጽና በቀላሉ የምትረዳው አድርገህ አስቀምጥ። ለትግበራ የሚመች ዕቅድ ይኑርህ። እንደ አብዛኛው መንጋ መከተልና ራስን በበታችነት የመመልከት ጊዜ እንዲያበቃ አድርግ። ከምንም ከማንም የምታስቀድመው አንድ ዓላማ ይኖርሃል። እርሱም ቀና ያደርግሃል፣ ያሳልፍልሃል፣ ከተከታይነት ወደ አስከታይነት ያሸጋግርሃል። ብቻህን በምታራምደው አዎንታዊ ሐሳብ እምነት ይኑርህ። በእርሱ ምክንያት ለሚመጣብህ የትኛውም ነገር ኃላፊነት ለመውሰድ ራስህን አዘጋጅ። ጂም ሮን እንዳለው ምቾትን ሳይሆን ውጣ ውረድን ጠይቅ። 100 ዓመት ያለምንም እድገት በምቾት ከመኖር 30 ዓመት በውጣ ውረድ ውስጥ በጀብድ መኖር ይሻላል። የትኛውንም አዲስ ነገር መፍጠር ከፈለግ፣ በየትኛው መንገድ ተጽዕኖ መፍጠር ምኞትህ ከሆነ ከመንጋው የመውጣት ጉዳይ አጠያያቂ አይደለም። ወደ ራስህ መዳረሻ ተጠጋ። እምነትን ከራስህ ጀምር። በምርጫ ተጽዕኖ ወደ መፍጠር ተሸጋገር። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።